ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። የተለያዩ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ወደ እናንተ እያደረስን ቆይታን የምናደርግ ይሆናል። አርሰናልን፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን አድርጉ። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። የሀገር ውስጥ መረጃን በማስቀደም እንጀምር። ካፍ የሴቶች የአፍሪካ ዋንጫ ተሳታፊ ሀገራትን ከፍ ማድረጉ ነው የተሰማው። ከወራት በኋላ በሞሮኮ አስተናጋጅነት ለሚደረገው የ2026 የሴቶች የአፍሪካ ዋንጫ የተሳታፊ ሀገራት ቁጥርም ከፍ መደረጉ እየተነገረ ይገኛል። ካፍ አስቀድሞ 12 ተሳታፊ ሀገራት የነበሩትን የሴቶች የአፍሪካ ዋንጫ ወደ 16 ማደጉ ነው የተዘገበው። ካፍ የተሳታፊ ሀገራት ቁጥሮችን መጨመር ማሳወቁ ይነገር እንጂ ቀሪ አራት ሀገራት የሚያልፉባቸው መንገዶች ግን በቀጣይ ቀናት ይፋ እንደሚደረግ ነው የተነገረው። ሀገራችን ኢትዮጵያ ከ14 ዓመታት በኋላ ለማለፍም በመጨረሻው ምዕራፍ ላይ ስትገኝ የታንዛኒያ ብሔራዊ ቡድን ጋር ጨዋታዋን ታደርጋለች። ጨዋታውንም የሚያሸንፉ ከሆነ ቀጥታ ማለፋቸውን የሚያረጋግጡ ነው የሚሆነው። የመጨረሻ የማጣሪያ ጨዋታ ብቻ ነው የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ የሚቀረው። ይህንን ጨዋታ ማሸነፍ የሚችሉ ከሆነ ሀገራችን ከ14 ዓመታት በኋላ በሴቶቹ የአፍሪካ ዋንጫን ተሳትፎን በድጋሚ የምናገኝበት እድልን የምናገኝ ይሆናል። ስለዚህ የኢትዮጵያ ብሔራዊ ቡድን በዚህ ውድድር ላይ ለመሳተፍም በትልቁ እንቅስቃሴዎችን እያደረገ ይገኛል። ሉሲዎቹ ከሳምንታት በኋላ ጥቅምት 12 በአዛም ኮምፕሌክስ ስቴዲየም እንዲሁም ደግሞ ጥቅምት 18 2018 ዓ.ም በአበበ ቢቂላ ስቴዲየም መርሃ ግብራቸውን እንደሚያደርጉ ነው ዘገባዎች እየወጡ የሚገኙት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ ውድ ቤተሰቦቻችን፣ ሊቨርፑልን የተመለከተ መረጃ ነው በማስቀደም የምንጀምረው። የፌዴሪኮ ኪየዛ ጉዳይ ቀላል ነው እየተባለ ይገኛል። በተለይ አሰልጣኝ ጂናሮ ጋቱሶ ናቸው ይህንን ሀሳብ የሰጡት። በተለይ ዘንድሮ ለሊቨርፑል በጣም ጥሩ የሚባሉ ጊዜያቶችን አሳልፈዋል። በአብዛኞቹ ጨዋታዎች ተቀይሮ እየገባ ጭምር ጥሩ እንቅስቃሴዎችን ያሳየባቸው መርሃ ግብሮች እንዳሉ ይታወቃል እና ይህንን ምክንያት በማድረግ በርካቶች ዘንድሮ ወይም ደግሞ አሁን ላይ ለጣሊያን ብሔራዊ ቡድን በድጋሚ የሚጠራበት ትክክለኛው ጊዜ ነው ብለው ግምታቸውን ሲያስቀምጡ ነበር። ነገር ግን የጣሊያን ብሔራዊ ቡድን አሰልጣኝ የሆኑት ጂናሮ ጋቱሶ ፌዴሪኮ ኪየዛን ከጣሊያን ብሔራዊ ቡድን ውጪ ማድረጋቸው ወይም ከስብስቡ ውጪ ማድረጋቸው የሚታወስ ነው። ወይም ለዚህ ተጫዋች ጥሪ ያላቀረቡለትም እና በርካቶችን ያስገርመዋል ይሄኛው ጉዳይ። ይህንን በተመለከተ ነው የጣሊያን ብሔራዊ ቡድን አሰልጣኝ የሆነው ጂናሮ ጋቱሶ ሀሳቡን የሰጠው። የፌዴሪኮ ኪየዛ ጉዳይ ቀላል ነው። ከተጫዋቾቼ ጋር በየሳምንቱ ተከታትዬ አወራችኋለሁ። እናም ፌዴሪኮ ኪየዛ አስተያየቴን በደንብ ያውቀዋል። ነገር ግን የሚናገረውን አከብራለሁ። 100% ዝግጁ ላይ አይደለም። እናም መሆን ደግሞ ይፈልጋል። እውነቱ ይሄ ብቻ ነው ሲል ነው ጂናሮ ጋቱሶ የተናገረው። ምናልባት ግን በቀጣዩ የዓለም ዋንጫ ላይ በዚሁ አቋሙ የሚቀጥል ከሆነ፣ በሊቨርፑል ቤትም አንዳንድ ጨዋታዎች ላይ እየገባ የሚያሳያቸው እንቅስቃሴዎች ተጫዋቹ አሁን ወደ ትልቅ አቋሙ ለመመለስም እየተንደረደረ እንደሆነ የሚያሳዩ መረጃዎች እየወጡ ነው። በሊቨርፑል የሚሰጠውን የተወሰኑ ደቂቃዎችን ጭምር ሜዳ ላይ በሚኖርበት ጊዜም ለቡድኑ ለውጦችን ለማምጣትም በትልቁ እየሰራ ነው የሚገኘው። የመጀመሪያው የቦርንመዝ ጨዋታ ላይ እንግዲህ ወሳኟን ጎል ማስቆጠሩን እናስታውሳለን። ከዛ በተጨማሪም ሌሎች ጨዋታዎች ላይ ጎል አስቆጥሯም ለቡድኑም assist ያደረገባቸው አጋጣሚዎችንም በደንብ እናስታውሳለን እና በቀጣይ በጣሊያን ብሔራዊ ቡድን በድጋሚ የሚጠራበት ጊዜ ሩቅ እንደማይሆን ነው በርካቶች የሚያምኑት። ዘንድሮ በፕሪሚየር ሊጉ በጣም ጥሩ የሚባል ጊዜን ካሳለፉ ተጫዋቾች መካከልና እያሳለፉ ከሚገኙ ተጫዋቾች መካከል አንደኛው የቦርንመዙ አንቷን ሴሜኒዮ እንደሆነ ይነገራል። ይህንን ተጫዋች ደግሞ ወደ ቦርንመዝ ያመጣው የአሁኑ የሊቨርፑል ሰው የሆነው ሪቻርድ ሂውዝ ነው። ሪቻርድ ሂውዝ ያኔ አንቷን ሴሜኒዮን ከብሪስቶል ሲቲ ነው ወደ ቦርንመዝ ያስፈረመው። ያኔ ሲያስፈርመው ደግሞ በ10.5 ሚሊዮን ፓውንድ ብቻ እንደነበረም መረጃዎች ያሳያሉ። የተጫዋቹ ደግሞ ትልቅ አድናቂ እንደሆነም ሪቻርድ ሂውዝ ይነገራል።
ቦርንመዝ የ25 ዓመቱን ተጫዋች አሁን ላይ እስከ 75 ሚሊዮን ፓውንድ አካባቢ እንደሚያወጣ ያምናሉ። ያ ማለት ወደ 65 ሚሊዮን ፓውንድ አካባቢ ከዚህ ተጫዋች ትርፍ ያገኛሉ ተብሎ ነው የሚታሰበው። ዘንድሮ እስካሁን በሊጉ ስድስት ጎሎችን አስቆጥሯል። ሁለተኛው ነው በፕሪሚየር ሊጉ ከፍተኛ ግብ አስቆጣሪነት ደረጃ ላይ ከኤርሊንግ ሃላንድ ቀጥሎ ሁለተኛ ደረጃ ላይ ተቀምጧል። ሃላንድ ዘጠኝ ግቦችን ነው በሰባት ጨዋታዎች ያስቆጠረው። በአንጻሩ ሴሜኒዮ ለቦርንመዝ ደግሞ ስድስት ግቦችን ማስቆጠር የቻለ ተጫዋች እንደሆነ ይታወቃልና እንግዲህ በዚህ የውድድር ዓመት ሶስት የጎል የሆኑ ኳሶችንም አመቻችቶ ማቀበል ችሏል። በአጠቃላይ በዘጠኝ ጎሎች ላይ ቀጥተኛ ተሳትፎን ማድረጉን እየተመለከትን እንገኛለን። ስለዚህ ምናልባት ሊቨርፑል በቀጣዩ የጥር ተጫዋቾች የዝውውር መስኮት አሊያም ክረምት ላይ ተጫዋቹን ለማስፈረም ሙከራዎችን ሊያደርጉ የሚችሉበት እድል ከኖረ ተብሎ እየተነሳ ይገኛል። ምክንያቱም ሪቻርድ ሂውዝ ይህንን ሰው በደንብ ስለሚያደንቀው ነው። ነገር ግን ሊቨርፑል አይደለም አሁን ላይ በትልቁ ከዚህ ተጫዋች ጋር ስሙ እየተነሳ የሚገኘው። ማንቸስተር ዩናይትድ፣ ቸልሲ እና ቶትንሃም ሆትስፐርስ አንቷን ሴሜኒዮን ለማስፈረም ትልቅ ፍላጎት ያላቸው ክለቦች ተደርገው እየተወሰዱ ይገኛሉ። ሌሎች ክለቦችም ግን በዚሁ የሚቀጥል ከሆነ በቀጣዮቹ የዝውውር መስኮቶች ላይ ይህንን ተጫዋች ለማስፈረም በትልቁ መንቀሳቀሳቸው አይቀሬ እንደሚሆን ነው መረጃዎቹ የሚያሳዩት። ማንቸስተር ዩናይትድን የተመለከቱ መረጃዎችን ወደ እናንተ እናደርስ። ኮቢ ማይኑ ከማንቸስተር ዩናይትድ የሚለቅ ከሆነ ናፖሊ ተጫዋቹን የማግኘት ከፍተኛ እድል አለው እየተባለ ይገኛል። ኮቢ ማይኑ ወደ ጣሊያኑ ክለብ ማምራትን የሚመርጥ ሲሆን በተለይም በራስመስ ሆይለንድና በስኮት ማክቶሚኔ ብቃታቸው መሻሻል መገረሙንና ወደዛ ክለብ ቢያመራም የእሱ አቋም በደንብ ከፍ ሊል እንደሚችል፣ እድሎችም ሊሰጡት እንደሚችል ያምናል ነው የተባለው። በአንቶኒዮ ኮንቴ ስር መስራት ለዚህ ተጫዋች በትልቁ ፍላጎት እንደሆነ ጭምር ይነገራል። ይህ ተጫዋች እንግዲህ በማንቸስተር ዩናይትድ ቤት አሁን ላይ የመሰለፍ እድልን ማግኘት አልቻለም። በተለይ አሰልጣኝ ሩበን አሞሪም አሁን ላይ ይህ ተጫዋች እየተፎካከረ የሚገኘው ከቡድኑ ወሳኝ ከሚባለው ተጫዋች ብሩኖ ሚጌል ፈርናንዴዝ ጋር እንደሆነ ያምናልና ያንን ቦታውን ለማግኘት ደግሞ የተሻሉ አቋሞችን በደንብ ማሳየት እንደሚጠበቅበት ነው የሚናገረው። ተጫዋቹ ግን በማንቸስተር ዩናይትድ አሁን ላይ ተስፋ የቆረጠ ይመስላል። አሰልጣኝ ሩበን አሞሪም የማይሰናበት ከሆነ ተጫዋቹ በጥር ማንቸስተር ዩናይትድን መልቀቁ አይቀሬ ነው የሚመስለው። በሚቀጥለው ክረምት ላይ የዓለም ዋንጫ ይደረጋል። የእንግሊዝ ብሔራዊ ቡድን ስብስብ ውስጥ ደግሞ አሁን ላይ መጠራት አልቻለም ወይም መካተት አልቻለም። በዚህ ስብስብ ውስጥ እንዲካተት ደግሞ በቋሚነት መጫወት የሚችልበትን ክለብ መቀላቀል ይኖርበታል። ስለዚህ ለቶማስ ቱሄል ራሱን ለማሳየትም በጥር ተጫዋቾች የዝውውር መስኮት የግድ ክለቡን መልቀቅ ይኖርበታል። ምናልባት አሰልጣኝ ሩበን አሞሪም ክለቡን የማይለቅ ከሆነ ወይም ደግሞ አሰልጣኝ ሩበን አሞሪም እዚህ ተጫዋች ላይም አምነው የተወሰኑ ሚናዎችን ሜዳ ላይ እንዲሰጡትም ማድረግ ይኖርበታል። ካልሆነ ግን ተጫዋቹ በጥር ተጫዋቾች የዝውውር መስኮት ወደ ሌሎች ክለቦች መቀላቀል ይኖርበታል ተብሎ ይታሰባል። ይህንን ተጫዋች ለማስፈረም ደግሞ የማይፈልጉ ክለቦች አሉ ብሎ ማንሳት አይቻልም። ምክንያቱም በርከት ያሉ ክለቦች ከእንግሊዝ እነ ቼልሲ፣ እነ ቶተንሃም፣ ሌሎችም ክለቦች፣ ከዛ በተጨማሪ በአውሮፓም ሌሎች በርከት ያሉ ፈላጊዎች ያሉት እነ ሪያል ማድሪድ የዚህ ተጫዋች ፈላጊ እንደነበር ይታወሳል። የጣሊያኑ ክለብ ናፖሊም የዚህ ተጫዋች ቀንደኛ አድናቂ እንደሆነ ይነገራል። በተለይ ግን ተጫዋቹ ስኮት ማክቶሚኔ ወደ ናፖሊ ካመራ በኋላና እንዲሁም ራስመስ ሆይለንድን በዚህ የዝውውር መስኮት ወደ ናፖሊ ካመራ በኋላ ያሳዩት አቋምና በዛ ክለብ ውስጥ እንዴት እንደተለወጡ በትክክል ተመልክቷል። ስለዚህ ኮቢ ማይኑ ወደ አንቶኒዮ ኮንቴ ቡድን ናፖሊ ማምራት እንደሚፈልግና በዛ ቡድን ውስጥ መጫወትም የመጀመሪያው ምርጫው እንደሆነ ጭምር ነው እየተገለጸ የሚገኘው። አሰልጣኝ ሩበን አሞሪም ትልቅ ጫና ውስጥ ገብተው እንደነበር እናስታውሳለን። በተለይ ውጤት በጠፋባቸው ሳምንታት ይሄ ቡድን አንድ ጨዋታ ያሸንፍና በቀጣዩ ጨዋታ ግን ድጋሚ ያንን ድል ማስቀጠል የማይችልባቸው አጋጣሚዎችን በተደጋጋሚ ተመልክተናል። ሁለት ተከታታይ ጨዋታዎችን ማሸነፍ ከቻለ በርከት ያሉ ጊዜያቶች አልፈውታልና በጣም መጥፎ የሚባል ጅምርን ነው በዚህ የውድድር ዓመት ያደረጉት። እርግጥ ነው እንግዲህ ደረጃው ላይ በጣም መጠጋጋቶች ያሉ ወይም ደግሞ በደረጃ ሰንጠረዡ ላይ የቡድኖች ለውጥ የትንሽ ነጥብ ለውጦች እንግዲህ ደረጃውን በትልቁ ሲወስኑት እየተመለከትን እንገኛለን። ለምሳሌ ያክል አምስተኛ ደረጃ ላይ የተቀመጠው ማንቸስተር ሲቲ ከማንቸስተር ዩናይትድ የሚበልጠው በ3 ነጥቦች ብቻ ነው። ይህን እንግዲህ እየተመለከትን እንገኛለን። የነጥብ መጠጋጋቶች በጣም ቢኖሩም ነገር ግን ማንቸስተር ዩናይትድን ለሚያክል ግዙፍ ቡድን ግን አሁንም ይሄ ውጤት በቂ እንዳልሆነም ይታወቃልና አሰልጣኝ ሩበን አሞሪም ላይ በዚህ ምክንያት ጫናዎች እንደበረቱ ይታመናል። ነገር ግን አሁንም ቢሆን ማንቸስተር ዩናይትድ ሩበን አሞሪምን ለማሰናበት ፍቃደኛ እንዳልሆነ ይታወቃል። በተለይ የሰር ጂም ራትክሊፍ፣ የኢኒዮስ ዋና አስተዳዳሪ የሆኑት ሰር ጂም ራትክሊፍ እንደሚናገሩት ከሆነ ይህንን አሰልጣኝ ሙሉ ለሙሉ ገምግሞ ለመጨረስ ቢያንስ አንድ ሙሉ season ራሱ መምራት ይኖርበታል የሚል አይነት ሀሳብ አላቸው። አምና አሰልጣኝ ኤሪክ ቴንሃግን ተክቶ ነው መሀል ላይ የመጣው፣ የውድድሩ አጋማሽ ላይ መጣውና ከባድ ጊዜያቶችንም ሲያሳልፍ እንደነበር እናስታውሳለን። በርካቶችም ማንቸስተር ዩናይትድ ትልቁን ስህተት የሰራው ግማሹ ላይ አሰልጣኝ ሩበን አሞሪምን ማምጣቱ ነው። በክረምቱ ቢሆን ኖሮ እንግዲህ በደንብ ለመስራት ያመቸው ነበር የሚሉ አይነት ሀሳቦች ሲሰነዘሩ እንደነበር እናስታውሳለን። ነገር ግን አሁንም ቢሆን ሰር ጂም ራትክሊፍ አሰልጣኝ ሩበን አሞሪምን ቢያንስ አንድ ሙሉ season ን አይተው መገምገም እንደሚፈልጉና በዚህ ምክንያትም የማሰናበት እቅድ እንደሌላቸው ነው የሚነገረው። ነገር ግን የሚዲያው ጫና ግን ከፍ እያለ የሚመጣ ከሆነም ሳይወዱ በግዳቸው ለማሰናበት እንቅስቃሴዎችን ሊያደርጉ የሚችሉበት፣ ሊገደዱ የሚችሉበት ጊዜ ይመጣል ተብሎም ይታሰባል። የማንቸስተር ዩናይትድ ባለስልጣናት በዚህ ሰዓት እርጋታን እንደሚፈልጉና ምንም አይነት የችኮላ ውሳኔንም ማድረግ እንደማይፈልጉ ነው መረጃዎች የወጡት። ከቀናት በፊት ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ እንደጠቆመው ከሆነ ዩናይትድ በሰንደርላንድ ቢሸነፍ እንኳን ኢኒዮሶች ሩበን አሞሪምን ለማሰናበት ምንም አይነት ፍላጎት እንደሌላቸው ነው ሲገለጽ የነበረው። ጋዜጠኛው አያይዞም ዩናይትዶች ነገሮችን ለማስተካከል ዓለም አቀፍ እረፍቱን ይጠቀምበታል፣ በዚህም አሰልጣኙን ከማሰናበት ይልቅ እገዛ ያደርጉለታል ሲል ነው ዘገባውን ያወጣው። በመሆኑም በኢኒዮሶች መሪነትም የሚንቀሳቀሰው ቦርዱ በሩበን አሞሪም የረጅም ጊዜ እቅድ ወይም ራዕይ ላይ እጅጉን እንደሚተማመን ጭምር ነው የተነገረው። ለዚህም ነው አሰልጣኝ ሩበን አሞሪም እንደማይሰናበት በተደጋጋሚ እየተገለጸ የሚገኘውና የበላይ አመራሮቹም በዚህ ሰው ላይ ትልቅ እምነት አላቸው ነው እየተባለ የሚገኘው። ማንቸስተር ዩናይትድ ባለፉት አምስት አሰልጣኞችን በማሰናበት ብቻ ደግሞ 72 ሚሊዮን ፓውንዶችን የካሳ ክፍያ መክፈሉም ጭምር የሚታወስ ነው። አሰልጣኙ እስከ 2027 የሚያቆይ ውል አለው አሰልጣኝ ሩበን አሞሪም። ስለዚህም ክለቡን ለአሰልጣኙ የካሳ ክፍያ የማውጣት ምንም አይነት እቅድ እንደሌለው ጭምር ነው የሚነገረው። ባለፉት ጥቂት ዓመታት በርከት ያሉ አሰልጣኞችን አሰናብተዋል። አምስት ያክል አሰልጣኞችን አሰናብተው 72 ሚሊዮን ፓውንድ በጣም ትልቅ የሚባል ክፍያ ነው። ይህንን ያክል ክፍያ ለአሰልጣኞች በካሳ መልክ መክፈላቸው ማንቸስተር ዩናይትድ ባለስልጣናት አሁን ላይ የወደዱት ነገር አይመስልም። በዚህም አሰልጣኝ ሩበን አሞሪም በቀጣይ የሰንደርላንዱን ድል እንደ መነሻነት በመጠቀምም መመሪያዎችን ማሳለጥና ዩናይትድን ወደ መስመር መመለስም እንደሚጠበቅባቸው ነው የሚታመነው ብሏል ፋብሪዚዮ ሮማኖ። ቀጣዩ ጨዋታው ደግሞ የላንክሻየር ደርቢ ጨዋታ ነው። ማንቸስተር ዩናይትድ ከሊቨርፑል ጋር ነው ወሳኝ የሚባለውን ጨዋታ በቀጣይ እንደሚያደርግ የተገለጸው። ሴኔ ላሜንስ ጥሩ የሚባል ጅምርን አድርጓል። ለአንድ ትልቅ ክለብም የመጀመሪያ ጨዋታህን ማድረግ በጣም አስፈላጊ ነገር ነው ብዬ አስባለሁ ሲል ቤን ፎስተር ይናገራል። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ እንደሆነ ይታወቃል። ሴኔ ላሜንስም በጣም ጥሩ የሚባል ጅምርን ያደረገው በመጀመሪያው ተሳትፎ በመጀመሪያው ጨዋታ ላይ ያሳየው እንቅስቃሴን በጣም ወድጀዋለሁ ብሏል ቤን ፎስተር። ለአንድ ትልቅ ክለብም የመጀመሪያ ጨዋታህን ማድረግ በጣም አስፈላጊ ነገር ነው ብዬ እገምታለሁ። ደግሞም በብቃት ደግሞ ይህንን ጨዋታ ተወጥቶታልም ብዬ እገምታለሁ። አሁን ላይ ዩናይትድ እሱ ላይ የሙጥኝ ማለት ይኖርበታል። ከዓለም አቀፍ ረፍት በፊትም የመጀመሪያ ጨዋታውን እንዲያደርግ ማድረጋቸው አንድ የሚያመለክተን ነገር እንዳለ አስባለሁ ሲልም ጭምር ነው ቤን ፎስተር የተናገረው። በውስጥ አዋቂነት አንተ ከዚህ በኋላ ቁጥር አንድ ግብ ጠባቂያችን ነህ፣ እስኪ ችሎታህን እንየው እያሉትም ያሉት ይመስለኛል። በዚህ ጨዋታ ላይ በቋሚነት ያሰለፉትና ከ international break ኡ መልስም ደግሞ በቋሚነት ሴኔ ላሜንስን እንመለከተዋለን ሲል ነው ቤን ፎስተር ሀሳቡን የተናገረው። እንግሊዛዊው ተከላካይ ሃሪ ማጓየር በ2020 በግሪክ ማይኮኖስ ከታሰረ በኋላ የክስ መዝገቡ ለመስማትም የነበረው ቀጠሮ አራት ጊዜ መራዘሙ ይታወሳል። ከረጅም ጊዜ ጥበቃ በኋላ ከሳይሮስ ከተማ ረቡዕ ጠዋት የማጓየርን ክስ መዝገብም መስማት ጀምሯል። የተጫዋቹ ጠበቆችም ወደ ስፍራው ማቅናታቸው ነው የተነገረው። የሃሪ ማጓየር ጠበቆች የተጫዋቹን ስም ለማጥራትም በፍርድ ቤት የሚቀርቡ ሲሆን ነገር ግን የመጨረሻው ውሳኔ እስከ March 2026ም ሊቆይ እንደሚችል ነው እየተነገረ የሚገኘው። በተጨማሪም ሃሪ ማጓየር ወደ ፍርድ ቤት ላይቀርብም የሚችልበት እድል አለ። ምክንያቱም በግሪክ አንድ ጉዳይ እስከ 8 ዓመታት ሳይፈታ ከቆየ ጉዳዩ የሚሻር ይሆናል ተብሏል። በዚህ ምክንያት ሃሪ ማጓየር እስከ August 2028 ጉዳዩ ካልተፈታ ከሁሉም ነገሮች ነፃ ይሆናል ተብሎ እንደሚጠበቅ ነው ክሪስ ዊለር የተባለው የመረጃ ምንጭ የገለጸው። የአርሰናልን ጉዳዮች ደግሞ እናንሳ። የአርሰናሉ አሰልጣኝ ሚኬል አርቴታ ተከላካዩ ዊሊያም ሳሊባ ሪያል ማድሪድ ከመሄድ ይልቅ ክለቡ ላይ እንዲቆይና አዲስ ውል እንዲፈራረም ቁልፍ ሚና የተጫወተው ሰው እንደሆነ እየተዘገበ ነው። የዝውውር ባለሙያው ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ እንደተናገረው ከሆነም እንግዲህ የአርሰናሉ አለቃ ዊሊያም ሳሊባን እንግዲህ እንዲቆይ ያደረገው እሱ ነው ሲል ይናገራል። የአርሰናሉ አለቃም ትልቅ ስራን በዊሊያም ሳሊባ የወደፊት እድሉን ከሰሜን ለንደኑ ግዙፍ ክለብ ጋርም እንዲያረጋግጥ እንግዲህ ትልቅ ስራን እንደሰራና በተሰራው ስራ ውስጥም ትልቁ ተሳታፊ እንደነበር ጭምር ነው የሚናገረው። ፋብሪዚዮ ሮማኖ ሪያል ማድሪድ ዊሊያም ሳሊባን በእርግጥም ይፈልጉት እንደነበርና እንደ ተከላካይ መስመርም ተጫዋች እንግዲህ ጥሩ ተጫዋች አድርገው የሚመለከቱት እንደነበር ነው ግልጽ ያደረገው። ነገር ግን በዝውውሩ ዙሪያ ድርድር እንዳልጀመሩ ግን ይፋ ተደርጓል። አሁን ላይ የፈረንሳይ ብሔራዊ ቡድን ተጫዋች የሆነው ዊሊያም ሳሊባ በአርሰናል እየቆየ ነው፣ እንደሚቆይም ተረጋግጧል። እናም ፋብሪዚዮ ሮማኖ እንዴት ሊያስቀሩት እንደቻሉ ጭምር ደግሞ መረጃዎችን ይፋ እያደረጉ እንደሚገኙ ነው ዘገባዎች የጠቆሙት። አርሰናል ላይ ትኩረት ባደረገው ዘገባው ላይ፣ ትላንትናው ዘገባው ላይ ፋብሪዚዮ ሮማኖ የክለቡን የቅርብ ጊዜ ስራ አሞካሽተዋል። እናም ደግሞ በተለይ ስለ ሳሊባም በሰፊው ተናግሯል። እኔ እንደማስበው ከሆነ በዚህ ጉዳይ ላይ ለአርሰናል ድንቅ ዜና ሳሊባን በክለብ ውስጥ ማቆየታቸው ነው። ነገር ግን ይህ ጉዳይ በመስከረም መጨረሻ ወይ ጥቅምት መጀመሪያ ላይ ወዲያውኑ ማድረጋቸው ልዩ ነገር እንደሆነ ተመልክቻለሁ። ልዩ ነው፣ ምክንያቱም በሁሉም ግምቶች መሰረት፣ በሁሉም የሚዲያ ወሬዎች፣ በሁሉም ደግሞ አጋጣሚዎች የሚፈጠሩ ነገሮችን በደንብ አስወግደዋል። ሪያል ማድሪድ እዚህ ተጫዋች ላይ ፍላጎት እንደነበረው እናስታውሳለን። ይህንን እውነታ ደግሞ ማስቀረት ችለዋል። ሪያል ማድሪድ ዊሊያም ሳሊባን ፈልጎ ነበር። ሪያል ማድሪድ ዊሊያም ሳሊባን ለወደፊት እንግዲህ በጣም ጥሩ ከሚሏቸው ተጫዋቾች አንዱ አድርጎ የሚመለከቱት ነበር። በውሉ ላይም 2 ዓመት ቀርቶት ስለነበር ምንም አይነት ድርድር ወይም ደግሞ ተጨባጭ ንግግርም አልጀመሩም። እንዲሁም አርሰናል ምንም አይነት ደግሞ ድርድር ላይም ውይይቶችም ውስጥ መግባትም በፍጹም አልፈለገም ነበር። ነገር ግን በሪያል ማድሪድ ውስጣዊ ድርድሮችና ውይይቶች ሳቢያ ሳሊባ በአርሰናል ውሉን ባያራዝም ኖሮ ሊገቡ ከሚችሉ ተጫዋቾች አንደኛው ተብሎ በሪያል ማድሪድ ቤትም በትልቁ ስሙ ሲነሳ እንደነበር እናስታውሳለን። ሁልጊዜም ሪያል ማድሪድ ዊሊያም ሳሊባን እንደ ዋና ተከላካይ፣ እንደ ምርጡ ተከላካይ አድርጎ ይመለከተዋል። ነገር ግን ኳሱ በአርሰናል እጅ ላይ ነበር። አርሰናሎች እንደፈለጉ መዘወር ይችሉ ነበር። ሳሊባ በእውነትም መቆየት ፈልጎ ነበርና አርቴታ በሂደቱ ውስጥም ሙሉ ለሙሉ እንግዲህ ተሳታፊም እንደነበር ጭምር የተገለጸው፣ ከተጫዋቾቹ ጋርም በቀጥታ በመነጋገር ለአሁኑ ደግሞ ብቻ ሳይሆን ለወደፊቱም ምን ማድረግ እንደሚፈልጉ ከትዕይንቱ ጀርባ ያለውን ነገር በማስረዳትም ላይ ነበሩ። ስለዚህም አርሰናል ለዊሊያም ሳሊባ ይህንን አይነቱን እንግዲህ ፕሮጀክት በእርግጥም ለውጥ ያመጣ ይመስላል። ከዚያም በነሐሴ መጨረሻ ላይ ዊሊያም ሳሊባን ለማሳመን ያሻሻሉት የገንዘብ ሀሳብም ትልቅ ሚና አለው። አርሰናል ሳሊባን ማስቀጠሉ ትልቅ መነሳሳትን ፈጥሮለታል። ሳሊባ በዓለም ላይ ካሉት ምርጥ የመሀል ተከላካዮች አንደኛው ሲሆን አርሰናል እንደገና የፕሪምየር ሊግ ዋንጫ ተፎካካሪ ሆኖ እንዲነሳ ቁልፍ ሚናን ተጫውተዋል ተብሏል። አርሰናሎች በአርሰን ቬንገር የመጨረሻ ጊዜያትም እውነተኛ ከእንግዲህ ነገር ውስጥ ውድቀት ውስጥ ገብተው ነበር። ኡናይ ኤምሪ ግን ለረጅም ጊዜ ያገለገሉት ፈረንሳዊውን ከተኩ በኋላ አስተዋይ ያልሆነ ነገሮችንም አድርገው ነበር። አርቴታ ግን ነገሮችን ቀይሯል። ሳሊባ ከበርካታ የውሰት ጊዜያቶች በኋላ በ2022/23 የውድድር ዘመን በመጀመሪያው ቡድን እቅዶች ውስጥ ማካተቱ ትልቅ ስኬትም እንዲሆንለት አድርጓል። አሁን ላይ የቡድኑ በጣም ወሳኝ ከሚባሉ ተጫዋቾች መካከል አንደኛው ነው ይህ ተጫዋች። ሌላኛው ከአርሰናል ጋር የሚነሳው ጉዳይ የአርሰናል ደጋፊዎች ለኮከብ ተጫዋቻቸው ቡካዮ ሳካ አዲስ ውል ስለመፈረምም ብሩህ ተስፋ ሊኖራቸው እንደሚችል ግልጽ ተደርጓል። የእንግሊዝ ብሔራዊ ቡድን ተጫዋች የሆነው ቡካዮ ሳካ ከክለቡ አካዳሚ በማደግም በሚኬል አርቴታ የቡድን ዝርዝር ውስጥም የመጀመሪያዎቹ ስሞች ውስጥ በመሆኑ ባለፉት ዓመታት ለአርሰናል እጅግ በጣም አስፈላጊ ተጫዋች አድርጎታል። ፋብሪዚዮ ሮማኖ እንደተናገረው ከሆነ አርሰናል ሳካን ለማስቀጠል የሚያደርገው ጥረት በአጠቃላይ በጣም አዎንታዊ ይመስላል። ምንም እንኳን እስካሁን የተጠናቀቀ ነገር ባይኖርም ፋብሪዚዮ ሮማኖ ግን የአርሰናል ደጋፊዎች የ24 ዓመቱን ተጫዋች የወደፊት እድሉን ከክለቡ ጋር በማያያዝም በጣም ብሩህ ተስፋ ሊኖራቸው እንደሚችል ይሰማቸዋል ብሏል። ስለ ሳካ የወደፊት እጣ ፈንታም ሲያወራ ፋብሪዚዮ ሮማኖ ተወካዮቹ ከፕሮጀክቱ ጋር ምን ያክል እንደተስማማና በክለብ ውስጥም እንዳሉት ሌሎች ብዙዎቹ ቡድን ለስኬት በጣም መቃረቡን ምን ያክል እርግጠኛ እንደሆነም ያስረዳል። ሮማኖ ይቀጥልና በአሁኑ ጊዜ ቡካዮ ሳካና በአርሰናል መካከል ውይይት እየተካሄደ ነው። ነገር ግን በዚህ ጉዳይ ላይ በጣም ብሩህ ተስፋ ነው ያላቸው። ከክለቡ ጋር ቅርበት ባላቸው ምንጮች መሰረትም ይህ ውል በጣም በቅርቡ ሊጠናቀቅ ይችላል። አሁንም ቢሆን በውል ዝርዝሮች ላይ በመመርኮዝ ጊዜውን እናያለን ሲልም ጭምር ነው የተናገረው። እንዲህ ያለ ትልቅ ውል ሲያራዝምም በተጫዋቹ በኩል እንዲሁ ሁሉንም ዝርዝሮችም ለመፈተሽ የተወሰነ ጊዜ እንደሚወስድም መገመት ይቻላል። ነገር ግን ቡካዮ ሳካ በአርሰናል እጅግ በጣም ደስተኛ ነው እየተባለ እንዲሁ ይገኛል። እንደ ዘገባዎች ከሆነ ደግሞ ቡካዮ ሳካም በትክክል ተመሳሳይ ስሜት አለው። አርሰናል አሁን ላይ የተቻለውን ያክል ምርጥ ደረጃ ላይ እየደረሰ እንደሆነ ሁለቱም በእርግጠኝነት ያምናሉ። ስለዚህም ለመቆየትና ለመቀጠልም በጣም ደስተኛ ነው። በሌሎች ሀሳቦችም አልተፈተነም። ይህም ደግሞ ለአርሰናል ደጋፊዎች እጅጉን የሚያስደስት መረጃ እንደሆነና ክለቡን በቅርቡ ውሉን በይፋ እንደሚያራዝምለት ጭምር ነው መረጃዎች በትልቁ እየተሰሙ የሚገኙት።
ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ማድሪድ ወሳኝ ተጫዋቹ ጉዳት አጋጥሞታል። የስፔን ብሔራዊ ቡድን እና ደግሞ የሪያል ማድሪድ የኋላ መስመር ተጫዋች የሆነው ዲን ሃውችሰን ጉዳት እንዳጋጠመው ነው ይፋ የተደረገው። ተጫዋቹ በጉዳት ምክንያትም የስፔን ብሔራዊ ቡድንን ስብስብን ለቆ መውጣቱ ነው ይፋ የተደረገው። ከጡንቻ ሕመም ጋር ወደ ብሔራዊ ቡድኑ አምርቶ እንደነበር የተገለጸው ተከላካዩ ልምምድ እንዳልሰራም ተነግሯል። ይህንን ተከትሎ ዲን ሃውችሰን በተደረገለት ምርመራ የጡንቻ ጉዳት እንዳጋጠመው መታወቁ ነው ዘገባው ያሳየው። ዲን ሃውችሰን ከአንቶኒ ሩዲገር፣ ዳኒ ካርቫሃል፣ ትሬንት አሌክዛንደር አርኖልድ እና እንዲሁ ደግሞ ፌርላንድ ሜንዲ በመቀጠልም ጉዳት ያጋጠመው አምስተኛው የሎስ ብላንኮቹ የተከላካይ ስፍራ ተጫዋች እንደሆነ እየተገለጸ ነው። ለምን ያክል ጊዜ ከጉዳት ላይ ይቆያል የሚለው ጉዳይ በቀጣይ እንደሚጣራ ነው መረጃዎች የሚያሳዩት። የማርክ ጉሂ ህልም ሪያል ማድሪድ መጫወት ሊሆን ይችላል የሚሉ ግምቶች ደግሞ እንዲወጡ እየተደረገ ነው። ከሊቨርፑል በተጨማሪ ሁሉም የሚባሉ ታላላቅ የእንግሊዝ ክለቦች ይፈልጉታል። እንዲሁም ደግሞ ከእንግሊዝ ውጭ ደግሞ ባርሴሎና፣ ባየር ሙኒክ እና ሪያል ማድሪድም እሱን ለማስፈረም በጣም ትልቅ ፍላጎት እንዳላቸው ነው የሚነገረው። አንደኛ የተጫዋች በቀጣይ የሚገኘው በነፃ ዝውውር ከመሆኑ ጋር በተያያዘና ጥሩ ተከላካይ ከመሆኑ ጋር በተያያዘ ይህንን ተጫዋች ለማስፈረም በርካቶች እንቅስቃሴዎችን ያደርጋሉ። ነገር ግን ፕሌቲ ጎል የተባለው የመረጃ ምንጭ እንደተናገረው ከሆነ እንግዲህ የማስፈረም ፍላጎት ያላቸው ክለቦች በርከት ያሉ ቢሆንም ነገር ግን ሪያል ማድሪድ ፍላጎቱን ካሳየ የተጫዋቹ ህልም ወደ ሪያል ማድሪድ ማምራት ሊሆን ይችላል ሲል ፕሌቲ ጎል የተባለው የመረጃ ምንጭ እየተናገረም ይገኛል። ሪያል ማድሪድ በሚቀጥለው የውድድር ዓመት squad ኡን የካስቲያ ምሩቆች በሆኑ ተጫዋቾች ማጠናከር ይፈልጋል። ቼማ አንድሪውሰን እና ደግሞ ኒኮ ፓዝ ደግሞ ዋነኛዎቹ ኢላማዎች እንደሆኑ ነው ዘገባዎች እያሰፈሩ የሚገኙት። አንድ ቀን ወደ ሪያል ማድሪድ እመለሳለሁ ብዬ ተስፋ አደርጋለሁ ሲል ቼማ አንድሪያስ ሀሳቡን ሰጥቷል። በልጅነቴ የኔ አርአያ ሻቪ አሎንዞ ነበር ሲልም ጭምር ነው ቼማ አንድሪያስ የተናገረው። ሮናልዶ ቀዳሚው የእግር ኳስ ቢሊዮነር ሆኗል። ፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ የመጀመሪያው የእግር ኳስ ቢሊዮነር መሆን እንደቻለ ነው የተነገረው። በሳዑዲ አረቢያ ሊግ ለአልናስር በመጫወት ላይ የሚገኘው ሮናልዶ የተጣራ የሀብት መጠኑ 1.4 ቢሊዮን ዶላር መድረሱን የተነገረው። ሮናልዶ ከአልናስር የሚያገኘው ከግብር ነጻ የሆነ 300 ሚሊዮን ፓውንድ ክፍያ እንዲሁም ናይኪና ሌሎችም ደግሞ አጋሮቹ የሚያገኘው ገቢ ሀብቱን ከፍ አድርገውለታል። ይህንን ተከትሎ ሮናልዶ በብሉምበርግ ቢሊዮነሮች ደረጃ ውስጥም መካተት የቻለ የመጀመሪያው እግር ኳስ ተጫዋች እንደሆነ ነው የተነገረው። ሮናልዶ ትናንትና ልዩ ሽልማት ተበርክቶለታል። ፖርቱጋላዊው የአምስት ጊዜ ባሎንዶር አሸናፊው ተጫዋች ክሪስቲያኖ ሮናልዶ ከፖርቱጋል እግር ኳስ ፌዴሬሽን ልዩ ሽልማት ትላንትና ተበርክቶለታል። ሮናልዶ ከፖርቱጋል እግር ኳስ ፌዴሬሽን እንግዲህ ምንጊዜም ምርጡ ተጫዋች በመባል ነው የክብር ሽልማት የተበረከተለት። ከሽልማቱ በኋላ አስተያየቱን የሰጠው ሮናልዶ ብዙ ሽልማቶች ያሉኝ፣ ነገር ግን ይሄኛው የተለየ ነው ማለት እችላለሁ። ይሄ የእግር ኳስ ሕይወቴ የመጨረሻው ሽልማት ከሆነ ብዬ አሰብኩኝና ትንሽ ስሜታዊ ያደረገኝ ሲል ሮናልዶ ተናግሯል። ሮናልዶ አክሎም ለተወሰኑ ዓመታት መጫወቴን መቀጠል እፈልጋለሁ፣ ነገር ግን ለብዙ ዓመታት አይደለም ሲል ነው አስተያየቱን የተናገረው። ዦዜ ሞሪኒዮ ሲናገር ይሄ ሽልማት ለሮናልዶ ሲያንሰው እንጂ አይበዛበትም ነው ያለው ዦዜ። የአልናስሩ አሰልጣኝ ሆርጌ ሄሱስ በአንጻሩ እንግዲህ በእውነቱ ከመሞቴ በፊት የሮናልዶ አሰልጣኝ በመባሌም በጣም በጣም ኮርቻለሁ። ሁሌም እሱን እያወራሁት ነው፣ እንዲሁ ደግሞ እሱንም እየመራሁ መሆኔንም ሳስብ የደስታ ጥግ ላይ ደርሼ እመለሳለሁ። በጣም በጣም እድለኛ ነኝ ሲልም ጭምር ነው የተናገረው። ፔድሮ ኔቶ ከክለቡ ጋር የፊፋ የክለቦች የዓለም ዋንጫን በማሸነፍና የሀገሪቱን ስምም በእሱ ብቃት ስላስጠራ ተሸልሟል። ኔቶም ከሽልማቱ በኋላ አልጠበቅኩም ነበር ከዚህ ልክ እንግዲህ ማሰባችሁ አመሰግናለሁ እና ብዙ ሽልማት ከዚህ በደንብ አዘጋጁ፣ ምክንያቱም ከሀገሬ ጋርም ሆነ ከክለቤ ጋር ታላላቅ ዋንጫዎችን አነሳለሁ ሲል ጭምር ነው የተናገረው። ቪቲኒያና ኑኖ ሜንዴሽ እንዲሁ ጎንካሎ ራሞስም በአውሮፓ ታላላቅ መድረኮች ላይ በማንጸባረቃቸው እናም ለሀገሪቱ የኔሽንስ ሊግ ዋንጫንም ስላሸነፉ ሽልማት ተበርክቶላቸዋል። ከሽልማቱ በኋላ ሁሉም በሽልማቱ ደስተኞች መሆናቸውንና የእግር ኳስ ስኬታቸውም ከክለባቸው ጋር ብቻ ሳይሆን ከሀገራቸው ጋር ጭምር መሆኑን ነው የተናገሩት። ሮቤርቶ ማርቲኔስ ለሀገሪቱ ሁለተኛው የኔሽንስ ሊግ ዋንጫን በማሸነፋቸው ሽልማት ተበርክቶላቸዋል። እሳቸውም ከሽልማቱ በኋላ ድንቅ የቡድን ስብስብ አለን፣ በዚህ ዋንጫ ብቻ አንረካም፣ ገና ብዙ ነገሮችንም ማድረግ እንችላለን ሲሉ ጭምር ነው የተናገሩት ሮቤርቶ ማርቲኔስ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት።
ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ስፖርታዊ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ ያመሰገንኩ። መልካም ጊዜ ይሁንላችሁ።